ለምንድን ነው የዋሸሽኝ ኤጄ? አጭበርብረሽ የወጣሽው ማንን ለማግኘት ነው?
እነዚህ ትንሽ የእረፍት ቀናት ይህን ጉዳይ የሚፈቱት ነው የሚመስልህ ውዴ? ማለቴ ዛሬ አቶ ኤክረም እዚህ መጥተው ከተናገራቸው ነገሮች በኋላ ይበልጥ የተሻለ ቆራጥ መፍትሄ የምታመጣ መስሎኝ ነበር።
ሐሳብሽ ስህተት ነው ጉዝዴ፣ ሐሳብሽ የተሳሳተ ነው።
አይ፣ ያቺ ሴትና ልጆቿ በዙሪያችን እስካሉ ድረስ ሰላም አናገኝም።
ጥፋተኛዋ የሴትየዋ ልጅ ናት እና ልጇ ባደረገችው ነገር እናትየውን ልቀጣ ነው። እንደዛ ነው እያስባችሁ ያላችሁት እ? አሁን የሆነ ስራ አለብኝ። ስመለስ ስለዚህ ጉዳይ ማውራትም ሆነ ስታወሩ መስማት አልፈልግም።
ምሽቱ በጣም ደስ ይላል። በአባዬ ድንቅ ትወና አብቅቷል።
አንቺ ደግሞ በቃሽ። ከዛ ሴትና ከልጆቿ ላይ ውረድ ውጫት።
ያቺ ሴትና ልጆቿ ምን ድረስ እንደሚሄዱ አብረን እናያለን ወንድሜ።
አቶ ያዝ ቤት ነው የምንሄደው። እሺ።
ስለዚህ ያሲንን ልታገኙ ነው የወጣሽው። ያሲንን ለማግኘት እኔን ዋሸሽኝ ማለት ነው። አሁን ይሄን ላምንሽ ነው? ከመቼ ጀምሮ ነው ያሲንን ለማግኘት እኔን ዋሽተሽኝ የምታውቂው ኤጄ? ምን እያደረግሽ ነው? እህትሽ እኮ ነኝ። የደበቅሽኝ ነገር ምንድን ነው? እስኪ ንገሪኝ።
ብነግርሽ ስለምትናደጅ ምንም ነገር ልነግርሽ አልፈለግኩም ነበር። ፈርቼሽ ነው። ያገኘሁት ያሲንን አይደለም፣ ያዝን ነው።
ስማ አንተ ማትረባ ጋጠወጥ ምን እየሰራ ነው? በዚህ ማታ ደጃፌ ላይ ምን እያደረግክ ነው?
ኤጄ የት ናት?
ስማ ጎረምሳው፣ አሁን እዚህ በሬ ላይ መጥተህ እያናገርከኝ ያለኸውና እኔም አናትህን ሳልል የቀረሁት በእኔ ርኅራኄ ምክንያት እንደሆነ እወቅ። ገባህ አይደል? ቅሬታዬንና ክሴን ስላነሳሁልህ ፈጣሪህን አመስግን። ግን በድጋሚ እንደዚህ እያደረግክ ትዕግስቴን ባትፈታተነው በጣም ጥሩ ነው ያሲን። ግልጽ ነው አይደል? በዚህ ከቀጠልክ አንቄ ልገልህ እችላለሁ። ስነ ስርዓትህን ያዝ። በል ሂድ። ዳግመኛ በሬ ፊት ለፊት ላይ አልፈልግም። ሂድ። አንተንም ሆነ ያቺ እናትህን እንዳላያችሁ፣ አለበዛ እውነቴን ነው የማትወጡት ነገር ውስጥ ነው ማስገባችሁ።
ሁሌም በእኔ ነው የምትናደጂው ወይዘሮ ፋዚሌት እ? ከልጅሽ ኋላ የሚከተሉትን ሳትናደጅባቸውም?
ምን እያልክ ነው አንተ እ? ጉዳዩ ይህ ነው።
እንዴት ወይዘሮ ፋዚሌት? ቆይ ግን አንቺ ያ ሰውዬ ልጅሽ እንደሚከታተላት ታውቂያለሽ እንዴ?
ብዙ ወንዶች ናቸው ሴት የሚጠይቁት፣ ግን አንዱ ነው የሚያገኛት። እንደዛ ሲባል አልሰማህም? የድሮ ሰዎች ይህንን ስለሚያውቁ ነው ይህን አባባል የሚጠቀሙት። ገባህ አይደል አንተ ልጅ? በል ልጄ ሂድ በል። በጣም ከመርፈዱ በፊት ራስህን ነፃ አውጣ። ሁሉም ነገር እየተቀየረ ነው። ፈጣሪ ይመስገን ልጄ አሁን መንገዷ የተለየ ነው።
ስሚ ወይዘሮ ፋዚሌት፣ ሲጀመር ልጅሽ መንገዱን
ደግሞ ምን ልትል ነው ልጄ? መንገዱ ምን እያልክ ነው? ግልጽ አድርገህ ንገረኝ። በል ንገረኝ። አንተ ምንድን ነው? ምን ለማለት ነው የፈለግከው?
ልጄ ልጄ፣ በዚህ በማታ እዚህ በር ጋር ምን እያደረክ ነው? ና፣ አባትህ ለስራ ስለወጣ ብቻዬን ነኝ። እባክህን ግባ የኔ ልጅ።
ቆይ አንዴ፣ ቆይ አንዴ፣ ልትነግረኝ የፈለግከው ነገር በለኝ እስኪ። በል ንገረኝ። ምንድን ነው በውስጥ የምትይዘው? አውጣውና አቅልለው እስኪ ልጄ። ልትነግረኝ የፈለግከው ምንድን ነው? የምታውቀው ነገር እንዳለ ግልጽ ነው።
ለዚህ ሴት ምን ልትነግራት ነበር ልጄ? አሁን ከዚህ ሴትዮ ጋር ምን ቀረ?
እኔ ምንም የምነግርሽ ነገር የለኝም ወይዘሮ ፋዚሌት። መስማት የምፈልገውን ሰምቻለሁ። ነይ እንሂድ እማዬ።
ልጄ ንገረኝ እንጂ ምን ልትለኝ ነበር? የፈለግከውን ነገር ንገረኝ እንጂ ልጄ።
እንደምን አመሸሽ ወይዘሮ ሳሊሃ።
ሳሊያ ነው ያለችው።
ሰላም ነው ወይዘሮ ከሪሜ?
እሺ እኔስ ለአንተ ምንም አይደለሁም ማለት ነው? እርባና ቢስ ነኝ? እውነትህን ነው? ያንን ሁሉ ነገር ካደረክልኝ በኋላ ለምን? ምንም አልገባኝም። ያደረግኩ ነገር አለ? ለአባቴ ሳለቅስ አንተም አብረኸኝ ለእናትህ ካለቀስክ በኋላ ይህንን ትላለህ? እዛ ጀልባ ላይ ምሽቱን አብረን ካሳለፍን በኋላ፣ ብዙ ነገሮችን ከተካፈልን በኋላ፣ ከእስር ቤቱ በኋላ እንዲህ ትላለህ? የዛን ምሽት ያሰብካት አይነት ሴተኛ አዳሪ እንዳልነበርኩ ላሳይ ይገባ ነበር እና አሁንም ኒልን እንዳልመታዋት ማሳመን አለብኝ።
ለምንድን ነው ልጅቷን የመታሻት?
አንድ ሚስጥር ልንገርህ፣ ለጥያቄህም ሆነ ለማወቅ ጉጉት ምንም አይነት ግድ የለኝም። ዳግመኛ መንገዴ ላይ እንዳትገባ።
በሩን ልክፈት። እንኳን ደህና መጣ አባዬ። ና ግባ።
አመሰግናለሁ።
አባዬ፣
ወንድም ጋር መሆንህን አውቄ ነበረ።
ብትደውልልኝ ኖሮ እኔው እዛው ድረስ እመጣ ነበር። እዚህ ድረስ መምጣት አይጠበቅብህም።
ብቻችሁን ብተዋችሁ ጥሩ ነው።
እሺ፣ እያዳመጥኩ ነው። እስኪ ስለዛ ጠበቃው ጉዳይ በደንብ ንገረኝ። እንዴት ነው ጠበቃዬን ከ40 ዓመት ጓደኛዬ ጋር የምታጋጨው? ይሄ ምን ማለት ነው?
አባዬ፣
ይህንን ያደረግከው እኔን ይበልጥ ለማናደድ ብለህ ከሆነ እንኳን ደስ አለህ የኔ ምርጥ ልጅ፣ በደንብ ተሳክቶልሃል። እሺ፣ ግን አባትን ስትጎዳው እና ስትበቀለው ይሄ የመጨረሻ እንደሆነ እወቅ።
አባዬ፣ ጠበቃውን የላከው ሲናን አይደለም፣ እኔ ነኝ የላኩት። ሁለታችሁም በጣም እንደተናደዳችሁ አውቃለሁ። ከፈለክ አቶ ኤክረምን ላናግረውና ጉዳዩ ከአንተ ጋር ምንም እንደማይያያዝ ላብራራላችሁ እችላለሁ። አታስብ፣ ከዛ በኋላ ሁሉም ነገር ከአንተ ራስ ላይ ይወርዳል።
ልጄ፣ ለምንድን ነው እንደዚህ ያለ ነገር ያደረግከው? ወንድምህ ራሱ ስለዚህ ነገር ምንም አያውቅም። ቆይ ከዚች ልጅ ምን ጉዳይ አለ?
አጋጣሚ ነው እንበለው፣ ድንገት ነው የሆነው። ቀደም ብዬ ልነግርህ ይገባ ነበር፣ ግን ሌሎች ነገሮች ተደራረቡና የራሴን የሆነ አንድ እርምጃ መውሰድ ነበረብኝ። ይኸው ነው የሆነው።
እና በቃ አለቀ። ይሄው ነው ልጄ።
አዎ በቃ ይኸው ነው።
ጥሩ፣ እንደዚህ ነው። በዚህ ርዕስ ላይ ምንም ነገር እንደማትናገር ተገንዝቤያለሁ። በድጋሚ ያልጠበቁትን ነገር ነው ያደረግከው። አሁን እንደ አባትነቴ ሁለታችሁንም ከዚህ ጉዳይ ውስጥ እንድትወጡበት እጠይቃችኋለሁ። ጠበቃውንም ኢክረምንም እኔ ያናግራቸዋለሁ። ግልጽ ነው? ያዝ። ነገ ወደ ድርጅቱ እንድትመጡ ገባችሁ? እንደ አባትና እንደ ድርጅቱ ቦርድ ዋና አለቃ ላናገራችሁ እፈልጋለሁ። ማውራት አለብን። ስለዚህ ነው እባካችሁ።
ከወንድም ቤት እንደማትባረር ተስፋ አደርጋለሁ።
ኒል እየዋሸች ነው አባዬ። እሱን ደግሞ በማስረጃ አሳይሃለሁ።
በቃ ደህና አምሹ።
ኒል እየዋሸች ነውና ለአባዬ ያንን ታሳየዋለህ። አሁንም ያችን ልጅ እያገዝካት ያለው ለዛ ነው። ይህንን ውሸት ለማጋለጥና አንተን ለማዳን ለአንተ እንድትዋሽልህ ሐሳብ እንደዛ ነው።
እኔ የምጠይቅ ጥያቄ አለኝ ወንድሜ። ለምንድን ነው ጠበቃውን የቀጠርክላት?
አንቺ እኔን ነው የዋሸሽኝ ኤጄ? ዋሽተሽኝ ያንን ሰውዬ ለማግኘት ወጣሽ?
እሺ፣ አዎ ስህተት ሰርቻለሁ። ለአንቺ እንደዋሸሁሽም አውቃለሁ። ግን እሺ ቆይ ያንን ሰውዬ በጣም ስለምትጠይው ምን ላደርግ አላውቅም፣ ግራ ገባኝ። ብቻ ልነግርሽ ድፍረቱ አልነበረኝም።
ግን ከዛ ሰውዬ ጋር ለመገናኘት ድፍረቱ አለሽ? ለምን ለምን ኤጄ ለምን?
በጣም ይቅርታ።
ይቅርታ ጠይቂኝ። ምክንያቱን ንገሪኝ። ለምን ዋሽተሽኝ ያንን የተረገመ ሰውዬ እንዳገኘሽው ምክንያቱን ብቻ ንገሪኝ። በቃ እሱን ነው ማወቅ የምፈልገው።
በዚህ ምሽት ከየት ነው የምትመጪው? ቤቴንስ እንዴት አገኘሽው? ማን አሳየሽ ቤቴን? እንዴት ልታገኚው ቻልሽ?
እሱ ምን ለውጥ ያመጣል? ለውጥ አለው? ቀኑን ሙሉ ስጠብቅሽ ነበር። ሳትመጪ ስትቀሪ እኔ መጣሁ አይደል?
ነይ እማዬ ነይ።
ስሚ ሳሊሃ፣ ምንም ሆነ ምን የትኛው ልጄ እንደሆነ ልትነግሪኝ ይገባል። እሺ?
ወይዘሮ ከሪሜ፣ ስለዚህ ጉዳይ ውጭ ሆነን ልናወራ አንችልም። እዚህ ሰፈር ስንት ጆሮ ጠቢ እንዳለ አታውቂም።
እሺ፣ እንደዛ ከሆነ ውስጥ እንግባና እናውራ።
አይ እህቴ፣ ውስጥ ልትገቢ አትችይም። አይ አይ፣
እስኪ ንገሪኝ፣ እኔ ቤት ሳታሳውቂ ስትመጪ እኔ ሳላስገባሽ ቀርቼ አውቃለሁ? ይኸውልሽ ሳሊሃ፣ የፈለግሽውን አድርጊ እንደፈለግሽኝ፣ ግን የእኔ ልጅ የትኛው እንደሆነ ልትነግሪኝ ይገባል።
ስሚ፣ እኔ በድጋሚ አልጠይቅሽም። እሺ እህቴ፣ እሱን ሄደሽ ለምን እንዳገኘሽው አሁኑኑ ንገሪኝ። አለበለዚያ ቤቱ ሄጄ ለምን እህቴን በድብቅ እያገኛት እንደሆነ ራሱኑ ጠይቀዋለሁ።
እህቴ እስኪ ዝም ብለሽ አትጃጃይ። እብድ ነሽ እንዴ? እኔ ልታዋረጅኝ ነው እንዴ ቤቱ ሄደሽ የምትጠይቂው? ቆይ ምን እያሰብሽ ነው? ተይ እንጂ ያምሻል።
ስለዚህ ዝም አትበያ፣ ንገሪኝ። ቆይ ምንድን ነው እሱ ጋር ያስኬደሽ? በይ ተናገሪ።
ስለ ክሱ የሚያውቀው ነገር ካለ ላናግረው ነው የሄድኩት እና ሊረዳሽ የሚችልበት መንገድ አለ ብዬ አስቤ ነው።
በጣም ጎበዝ፣ ጥሩ አድርገሻል። እሱ ጋር ሄደሽ ለእኔ እርዳታ ጠየቅሽ። ዝም በይ፣ አንድም ቃል እንኳን እንዳትናገሪ፣ ምክንያቱም ከዚህ በኋላ ምንም የምልሽ ነገር የለኝም።
እኔ እኮ
ምን እያደረግሽ ነው ኤጄ? ምን ማድረግሽ ነው አንቺ ልጅ?
እንዴ ወይዘሮ ከሪሜ፣ እውነቴን ነው ምልሽ፣ በጣም ችኩል ነሽ። በጣም አሁን የልጆች ፊት የሚወራ ጉዳይ ነው። ተይ እንጂ አንዳንዴ እንኳን አስተውይ።
እማዬ ውጭ ምን እያደረግሽ ነው?
መጣው ልጄ፣ እባክሽ መጋረጃውን ጋርጂው፣ አሁን እመጣለሁ። ስሚ፣ አሁን ወደ ውስጥ መግባት አለብኝ። አንቺ ሂጂ።
እማዬ ከማን ጋር ነው የምታወሪው?
ከዓይን ያውጣት ወይዘሮ ሳሊሃ፣ ቆንጆ ልጅ ነው ያለችሽ።
ምን ሳሊሃ? ምን
ልጄ፣ ብርድ ነው፣ ወደ ውስጥ ግቢ። እኔ ልሸኛት እናመለሳለሁ። ሂጂ፣ ግቢ፣ ግቢ፣ ግቢ ልጄ ግቢ። አሁን እመጣለሁ። ወይዘሮ ከሪሜ በይ እባክሽ ስለፈጠርሽ አሁን ሂጂ። ነገ ጠዋት እመጣና ስለ ሁሉም ነገር በደንብ እናወራለን። በፈጣሪ ስም ቃል እገባልሻለሁ። አሁን እባክሽ በሰላም ሂጂ።
እሺ አንቺ እንዳልሽ። ካልመጣሽ ግን እውነቴን ነው የምልሽ ወይዘሮ ሳሊሃ፣ ስለ ልጆችሽም ሆነ ስለማንም ምንም ግድ የለኝም። ቤትሽ እመጣለሁ።
አይ የኔ ውድ፣ እኔ እመጣለሁ። በጠዋት ነው የምመጣው። ስለዚህ ጉዳይ በደንብ እናወራለን። እሺ በቃ ሂጂ፣ እየሄድሽ ሂጂ።
እሺ ደህና ደሪ።
ደህና ደሪ፣ እየሄድሽ።
እንደምን አመሸሽ ወይዘሮ ፋዚሌት። ሰላምታ ራሱ አይጥማትም። በይ በይ ግቢ ግቢ።
ወይዘሮ ከሪሜ ደህና አምሺ። ቻው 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 ቻው።
የሆነ ነገር እየደበቅሽኝ ነው። መቼም መጥፎ ነገር እንዳልሆነ ተስፋ።
እስከ ትላንትና ድረስ ልጅቷን ስትሰድባት ነበር፣ ግን ደግሞ ጠበቃ ቀጠርክላት። የሚገርም ነገር ነው። ምን አዲስ ነገር ተገኘ ወንድሜ? አ? እንደዚህ አልነበርክም። ምን ተቀይሮ ነው?
ስለዛ ምሽት የነበረኝ ሐሳብ ስለተቀየረ ብቻ ነው። እሺ ስማ፣ እኔ ከመጀመሪያውኑ ጀምሮ እዚህ ታሪክ ውስጥ የጎደለ ነገር እንዳለ ነግሬሃለሁ። አንድ ያልተለወጠ በጣም ትልቅ ነገር አለ። እሱን ዛሬ እርግጠኛ ሆኛለሁ። የዛን ምሽት እዛ ሆቴል የመጣችው ልጅና ባለፈው ያንን ቼክ የቀደደችዋ ልጅ በጭራሽ አንድ አይደሉም። ከሁለት አንዱ ውሸታሞች ናቸው። እስኪ አስበው፣ በአንድ ምሽት ሕይወቷን ልትቀይር የፈለገች ልጅ የ1 ሚሊዮን ቼክ ሲሰጣት እዛው ቀዳዳ ጣለችው።
ይኸውልህ ከመጀመሪያውኑ ጀምሮ ነግሬህ ነበር።
ሲና፣ ልጅቷ ላይ የማየው ነገር በሙሉ የዛን ምሽት ትክክል እንዳልሆነ ነው የሚያሳየው። እኔን እንደ ዋሸኝ ሁላ እያሰብኩ ነው ያለሁት ሲናን። ግን ወንድሜ ነህ፣ በደንብ ነው የማውቅህ። እስከ ምን ደረጃ ድረስ እንደምትሄድ በደንብ አውቃለሁ። ወንድሜ ለየለ ዱርዬና ዘልዛላ ሊሆን ይችላል፣ ግን መጥፎ ሰው አይደለም። እሱን ደግሞ እኔ በደንብ አውቃለሁ። እና ምንም ነገር ቢሆን እንደዚህ ተራ የሆነ ውሸት ዋሽተህ ራስህን እንደማታዋርድ አምናለሁ። ምክንያቱም አንተ ሞኝ ሰው አይደለህም ሲናን። ስማ፣ ሁሉም ነገር የዛች ልጅ እናት ጥፋት ነው። እሺ እመነኝ።
ሐሳቤን ሁላ እኮ ነው የበታተነችው።
እማዬ ማናት እሷ? ለምንድን ነው ሳሊያ እያለች የምትጠራሽ?
ልጄ ምንድን ነው እንደዚህ መድረቅ? ማንስ ብትሆን ምን አገባሽ? ፈጣሪ ያውጣኝ። ያች ሴት ማናት እያለች ምንድን ነው አስር የምትጠይቀኝ? የሆነ አድራሻ ጠየቀችኝ። እኔም ደግሞ የምትጠይቀኝን አድራሻ አላወቅኩትም።
እሺ ታዲያ ግን ለምንድን ነው ሳሊያ ብላ የጠራችሽ?
ወይ ጉድ! አላውቅም አልኩሽ እኮ፣ ቤት ጠፍቶባት ነበር አልኩሽ። የምትናገረውን ራሱ አታውቅም ነበር። አሁን እሷን ታያት ልጄ፣ ታያት። ነይ እስኪ እኔና አንቺ ተቀምጠን የልቤ ልባችንን እናውጋ። ልክ እንደ እናትና እንደ ልጅ እናወራለን። ቁጭ በይ እስቲ ቁጭ በይ። አዎ እንደሱ ቁጭ በይ። እንዲህ ፊት ለፊት ተቀምጠን ብዙ ነገር እናወራለን።
ስለ ምንድን ነው የምናወራው?
ያ ለፍዳዳ አሁን በራችን ላይ መጥቶ ነበር። እናት መስማት የማትፈልጋቸውን ነገሮች ነው የተናገረው። የሆነ ነገር ጠቆም አደረገኝ።
በጣም የሚገርም ነገር ነው አደለ ሲናን? እናትየው ለገንዘብ ስትደራደር ልጅቷ ሚሊዮን የተጻፈበትን ቼክ ቀደደች። ይሄ ነገር ከጀርባው የሆነ ነገር ያለው አይመስልህም? ያቺ ሴት ስለ ልጆቿ ግድ የላትም፣ ስለ ገንዘብ ብቻ ነው የምታስበው።
ወንድሜ።
እናት እንዴት እንደዚህ ልታደርግ እንደምትችል አልገባኝም። ጭራሽ ልጅቷ ስለዚህ ነገር አታውቅም። ሰው እንዴት እንደዚህ ሊዘቅጥ ይችላል? እውነቴን ነው። ስለዚህ ሴትዮ ከመጀመሪያው ጀምሮ ብዙ ነገር ስናገር ነበር፣ ግን ማንም ሰው አልሰማኝም። ግን ደግሞ በአንድ በኩል ምናልባት የልጇን ስሜት ስለምታውቅ ይሆናል። የዛን ምሽት አንተን እንጂ እኔን አልነበረም የጠበቀችው።
እሺ፣ አሁን ይሄ ወሬ እየረበሸኝ ስለሆነ በቃ እዚህ ጋር ብንዘጋው ይሻላል።
አዎ እሺ፣ በቃ ተዘግቷል። ተረጋጋ።
ከጓደኞቼ ጋር ቀጠሮ አለኝ።
አይ በፍጹም አይሆንም። እኔ ወንድሜን አውቀዋለሁ፣ በደንብ ነው የማውቀው። እኔ ነው አያሸኝም። እንደዛ ያለ ነገር አያደርግም፣ በፍጹም አያደርግም።
ልጅቷ በጥቅም ነው የተደራጀችው፣ ግን እኔ ገብቶኛል። እነዚህ የለመዱ ሴቶች ናቸው። ቀላል ኢላማ ነው ያደረጉት፣ ምክንያቱም ከሁሉም ሴት ጋር እንደዛ ነው ያስመሰሉት።
ያ ምሽት የህይወት አስቀያሚ ምሽት ነበር። የዛን ምሽት እናትህን አጥተሃል። እኔ ላይ ለደረሰብኝ ነገር ራስህን አትውቀስ። ያንተ ጥፋት አልነበረም። መጨነቅ የለብህም።
ግን ወንድሜ ነህ፣ በደንብ ነው የማውቀው። እስከ ምን ደረጃ ድረስ እንደምትሄድ በደንብ አውቃለሁ። ወንድሜ ለየለ ዱርዬና ዘልዛላ ሊሆን ይችላል፣ ግን መጥፎ ሰው አይደለም። እሱን ደግሞ እኔ በደንብ አውቃለሁ። ምንም ነገር ቢሆን እንደዚህ ተራ የሆነ ውሸት ዋሽተህ ራስህን እንደማታዋርድ አምናለሁ። ምክንያቱም አንተ ሞኝ ሰው አይደለህ።
አዎ ሴት አውል ነኝ፣ ግን ክብር የሚባል ነገር የለኝም። እናትየው ልጅቷን ለመሸጥ ነው የተዘጋጀችው። አንተ አውሬ ምንድን ነው ያደረግከው? ምንድን ነው ያደረግከው? ያችን ልጅ ትታደጋታለህ።
ልጅቷን ከዚህ ችግር ውስጥ ትታደጋታለህ እስከ መጨረሻው። ከአንተ ትገላግላታለህ። ከዚህ በኋላ ራስህን ከእሷ ታርቃለህ።